በጣም የማደንቀውና የምወደው ድምፃዊ ሙሉቀን መለሰ ነው። ሙሉቀን መለሰ የሰራቸውን ስራዎች በሙሉ እወዳለሁ። አብሬም የሰራዎቹ ስለሆነ ከሱ ስራዎች ውስጥ ሰውነቷ፣
ኦይ ሰውነት ሆይ እንዲያው ሰውነት፣
ምነው ከረፈደ፣
ዛሬ ላይ ይቅርታ ምነው ረፈደ፣
ቼ በለው፣
እኔ ራሴን አሞኝ ተኝቼ ባልጋ ወዴት ትሄጃለሽ ሞት ሽረቴን ሳታይ።
እነዚህ በሙሉቀን የተሰሩ ምርጥ ስራዎች ናቸው። እነዚህ ስራዎች እንግዲህ ነገ ተነገ ወዲያ በአዲስ መልክ ሊመጡ ይችላሉ። ግን እንደ ሙሉቀን ለማድረግ ግን በጣም ከባድ ነው እላለሁ። እና አበበ መለሰ፣ ይልማ ገብረአብ፣ ገብረ ሀና ይርማ፣ ከዛ አየለ ማሞ፣ እነ የክቡር ዘበኞች ደግሞ ተዘራ ኃይለ ሚካኤል፣ እነዚህ የሰሩት የደረሱት በዜማም ሆነ በግጥም የማይሞት ነው። እነዚህን በጣም አደንቃለሁ። ጌታቸው መኩሪያን አደንቃለሁ። መኮንን መርሻ ትራምፔት የሚጫወተው እነዚህን አደንቃለሁ። ሁሴን ኑሩ የሚባል violins የሚጫወት፣ በኋላ ደግሞ drum የሚጫወት የነበረ እሱን አደንቃለሁ። እና ከፖሊስ ሰራዊት እነዚህ በጣም ምርጦች ናቸው። ጸጋዬ ዘርፉ የሚባል የአዲስ አበባ ባህል ማዕከል ድምፃዊ የነበረ እና በጣም ተስፋ የነበረው እንደ ጥላሁን ገሰሰ ይሆናል ብለን የምንመኝለት እሱ አንድ አልበም አወጣ። በጣም ጥሩ አልበም ነው። እሱ ያን አልበም ባወጣበት ጊዜ ሌላ ብዙ ተወዳዳሪዎች ስለነበሩ ያንን ውድድር ማሸነፍ አቅቶት ወደቀ እና ይህ በኋላ ወደ ቲያትር እና ወደ ፊልም ገባ። እንግዲህ በዛ ተስፋ ቆርጦ ይሆናል ብዬ ገምታለሁ። ጸጋዬ ዘርፉ ቢቀጥልበት ኖሮ እነ ጥላሁንን መተካት የሚችል potential ያለው ነው። ግን አሁን ቲያትረኛ ሆኖ በመቅረቱ ትንሽ አዝናለሁ።
የኔ ነሽ ሆይ አንቺ ልጅ የኔ ነሽ ሆይ ልምጣ ልከተልሽ